ሚኒሊክ መላው ኢትዮጵያን አንድነት ሲጠራ እንደዚህ ብሎ ነበር።
126ኛው የአድዋ ድል በዓል በሐዋሳ ከተማ ሲከበር የደቡብ ክልል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት፣ የከተማው ነዋሪዎች፣ የስካውት ክበብ አባላት በከተማው በተለያዩ አካባቢዎች በመዘዋወር የእግር ጉዞ አድርገዋል። የአድዋ ድል በዓል ኢትዮጵያውያን በመተባበር መንፈስ አንድነታቸውን በጋራ በማሳየት ለዛሬ ኢትዮጵያ አስረክበዋል። የደቡብ ክልል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ዋና ጸሐፊ ወይዘሮ የሺለማ ይህንን ሀሳብ ያጠናክራሉ።
በአድዋ ድል የተነሳ ነው ኢትዮጵያ ነጻ ልትወጣ የቻለችው።
ወጣቱ ትውልድ የቀደሙት አባቶቻችን የከፈሉትን መስዋዕትነት በማስታወስ ሀገራቸውን ከጠላት ወራሪን ማዳን እንዳለባቸው ወይዘሮ የሺ ተናግረዋል።
ትክክለኛው መንገድ ይዘው ኢትዮጵያን ባንዲራቸውን፣ ነጻነታቸውን እንዲጠብቁ ነው።
አድዋ የጥቁር ሕዝቦች ነጻነት የፈነጠቀበት ሲሆን ዕለቱ በተለየ መንገድ እየዘከሩና እያወሱ መሆናቸውን የነገሩን ደግሞ የበዓሉ ተሳታፊዎች ናቸው።
እኔ አሁን ለምሳሌ የአባት አርበኛ ልጅ ነኝ እና አባቴ ያስረከበኝ ታሪክ አለ። ታሪክ ብቻ አይደለም፣ በተግባር ሰርተው ያሳዩን ነገር ነው።
አድዋ አባቶቻችን በከፈሉት መስዋዕትነት አሁን በነጻነት የነጻነት አየር እየተነፈስን ከነ ክብራችን እየኖርን ነው ያለ ነው።
ውስጣችን ያለውን ደማችን የሚሞቀውን ነገር ነው እዚህ አውጥተን እንትን እያልን ያለ ነው እና ኢትዮጵያዊነት ኩራት ነው ብዬ ነው የምገልጸው።
አድዋ ለኔ የነጻነት ቀኔ ነው፣ የድል ቀናችን ነው። አባቶቻችን ለእኛ ተዋድቀው ይህን ቀን አስረክበዋል። ባናሸንፍ ኖሮ ዛሬ እኔ እናንተ ጣሊያንኛ ነበር የምናወራው።
ሁሉም በአንድነት ነው፣ በፍቅር ስልክ የለም፣ መኪና የለም። እንዳልኩ የእግዚአብሔር ሚስጥር ነው። በእግዚአብሔር አንድ ነበሩ ሁሉም።
ኢትዮጵያውያን በአድዋ ድል ያሳዩት ጀግንነት ወጣቱ ትውልድ ድህነትን፣ ኋላ ቀርነትን በማሸነፍ ማስቀጠል ይጠበቅበታልም ብለዋል።
አንድነታችንን ይዘን ወደፊት አንድ ኢትዮጵያን መመስረት አለብን ነው።
አባቶቻችን ጀግና ናቸው። ግን ዛሬ የእኛ ትውልድ ሱስ ላይ ሲወድቅ አወዳደቁ ሳያምር ሲቀር በጣም ያስጠላል፣ ያናዳል።
በብዙ መንገድ ተከፋፍለናል። ያንን ነገር ደግሞ ወጣቱ ከታሪኩ መማር አለበት እና ከታሪኩ መማር ያለበትን ነገር ወስዶ አንድ ሆኖ ለአገሩ ክብር፣ ለአገሩ ጥቅም፣ ለአገሩ እድገት በጋራ መስራት እንዳለበት አስባለሁ።
አሁን አባይን ገድበናል አይደለም? ገና ብዙ የምንሰራው ስራ አለ። ፍቅር ብቻ ነው የጎደለን፣ ፍቅር ነው የሚያስፈልገን።
አሁን ከእንግዲህ ወዲያ ልማታቸውን ወጣቶች እያለሙ ጉልበት ያለ ሁሉ አልምቶ ኢትዮጵያን ድሃ ናት ከምትባል ድሃ ነው የሚባለው ስሟን ሰርዘው ብልጽግና እንዲያመጡላትና የውጭዎች እንደገና ኢትዮጵያን እንዲመኙ መስራት አለባቸው።
ኢትዮጵያ የኛ ናት።